የስለ ሀገር ፕሮግራም ተከታታዮች፣ እንግዲህ ዛሬ በምርኮኞች ካምፕ እንገኛለን። የተለያዩ እድሜ ያላቸው ከ13 ዓመት ጀምሮ እድሜ ያላቸው ሴትና ወንድ ምርኮኞችን እንገኛለን። የተለያዩ እድሜ ያላቸው ከ13 ዓመት ጀምሮ እድሜ ያላቸው ሴትና ወንድ ምርኮኞችን አግኝተን ለማነጋገር ሞክረናል። ከነዚህ ውስጥ እንግዲህ አንዱ በሳምረ ግንባር ቆስሎ የተያዘው ወጣት፣ ታዳጊ ወጣት እዚህ አጠገብ ያለ እንግዲህ ማንነቱን ያስተዋውቅናል። ከምን አይነት ቤተሰብ እንደመጣም ይነግረናል። ማን ልበል ስምህን?
ፊልሞን ተጫኔ።
ከየት ነው የተወለድከው? የት ነው ያደግከው? በምን አይነት ቤተሰብ ነበር ያደግከው?
የተወለድኩት ሳምሬ ነው።
እሺ።
እናቴ አባቶቼ ናቸው ያሳደጉኝ፣ ከቤተሰቦቼ ጋር ማለት ነው።
ምን ይሰራሉ ቤተሰቦች? ምን ይሰሩ ነበር?
እናቴ አንዳንድ ስራ አለባት፣ ገበያ ምናምን ነው የምትሰራው።
እሺ።
አባቴ ደግሞ አሁን ጡረተኛ ነው፣ ሹፌር ነበር።
እሺ። አንተ ወደዚህ ግንባር በኃይል ነው የገባኸው? ይሄ የአሸባሪ ጁንታ ኃይል እንዴት ነበር ያስገባህ?
በቃ ከቤት አንድ ምናምን ስለሚባል።
በግዴታ አንድ ልጅ ይወጣል።
አዎ፣ በግዴታ አንድ ይወጣል። ፍላጎትም ይወጡት አሉ።
እሺ።
ከዛ በግዴታ ይባላል፣ በቃ ወጣሁኝ።
እኔ የወጣሁት ከቤተሰብ አንድ ነው ያሉኝ። ማለት እኛ ከቤታችን አምስት ነን።
እሺ።
ትልቅ ወንድሜ አይደር ነው የሚሰራው።
እሺ።
እኔ ደግሞ ታላቅ እህቴ ደግሞ አሁን ነው የወለደችው። ከዛ እኔ ትምህርት ላይ ነበርኩኝ። ለእኔ ሳይሆን ለትንሽ ወንድሜ መሄድ አለበት አሉ፣ በቀበሌ ማለት ነው። ከዛ እሱ 16 ዓመት ስለሆነ ቢያንስ እኔ በሕክምና ሙያ ስላለኝ በሕክምና እገባለሁ ብዬ እኔ እሄዳለሁ አልኩት ለአባቴ። ከዛ አባቴ ቀበሌ ላይ ሄደ አስመዘገበኝ። ከዛ ነው የመጣው።
በግዴታ ነው አባትሽም እንደዛ የተደረገው?
እኔ ካልወጣሁኝ አባቴ ይታሰራል።
የታሰሩ ሰዎች አሉ በእንደዚህ ልጆቻችሁን ካልሰጣችሁ ተብለው?
አዎ አሉ።
ከመይ ኢኻ ኸይድካ ናብኣቶም?
ንሕና ኩዕሶ እናተፃወትና ነርና፣ ኣባፅሑና ኢሎምና፣ ረሽን ነይሩ፣ ኣባፅሑና ኢሎምና።
ካብ ኣዲግራት?
እዎ።
እንግዲህ አዲግራት ውስጥ ኳስ እየተጫወቱ ነበር እነ ፊሊሞን። ስለዚህ ራሽን እንድታደርሱ ወደ ለሚዋጉት ለዚህ ለሽብርተኛው ቡድን ኃይል አባላት ራሽን እንድታደርሱ በሚል እሱና ጓደኞቹን ወሰዷቸው። ካብኡ ናበይ ኸይድኩም?
ካብኡ ንሕና መፂና፣ ካብኡ ብዝመፃናዮ ናብ እንታይ ኢሉ ሂብናዮም፣ ንኦም ሂብናዮም እዚ ብስኩት። ካብኡ ንገዛና ክንምለስ ኣይከኣልናን። ኣጋጣሚ ኮይኑ ኣብኡ ውግእ ተኸፊቱ፣ እቲ ውግእ ዝተኸፈተሉ ምክንያት ኣብኡ ተደቢቐ ብዙሕ ጥይታት ይዘንብ ነይሩ፣ ተኣሕሊፈዮ።
እንግዲህ ወደ ወሰዱባቸው ወደ ውጊያው ቦታ ሬሽን እንዲወስዱ ካደረጓቸው በኋላ እነ ፊሊሞንን ለማምለጥ ሲሉ እንደገና መሳሪያ ደቀኑባቸው። ማለት ወደ ኋላ መሸሽ አትችሉም፣ ማምለጥ አትችሉም በሚል ገደቧቸው። ጥይት በጣም ይዘንብ ነበር እና ቀደም ሲል ከካሜራው በፊት ሲያጫውተኝ እንባዎቹ እየወረዱ ነበርና እንባው እየመጣ ነው የሚያጫውተኝ። በርካታ ጓደኞቼ በጥይት ቆሰሉ። ኣንቶ ዝነገርካኒ ብኣምሓርኛ ዝዛረብ ዘለኹ እም ንብዓትካ መፂኡ እና እቶም ቆልዑት ከመይ ኮይኖም እቶም ተቕዑ ኣርሕትኻ?
በቃ ክነግረካ ይኽእል ከቢድ እዩ፣ ግደፍ።
እንግዲህ ለመንገር ከባድ ነው፣ እንደው ብተወው ይሻላል፣ በጣም ከባድ ነው ለኔ ነው የሚለኝ።
ዝቕመጠሉ ዝዓበኹሉ ማይ ፀብሪ እዩ። ካብ ማይ ፀብሪ ዝወፃእኩሉ ምክንያት ግዳጅ ኢና ወፂና ተሰብሲብና፣ ዋላ ሕጂ ሓደሽቲ ሰልጢኖም ዘለዉ ግዳጅ እዮም ወፂኦም ኩሎም። ንሕና ግዳጅ ዝወፃናሉ ምክንያት ካብ እንታይ ዝበሃል ኣይንጋደልን ኢና ኢልና ወለድና ዘይፈልጡ፣ ሓትና ዘይፈልጡ፣ ዋላ ኣነ ኣደይ ኣቦይ ስለ ብዙሕ ኣይፈልጥ ኣበይ ከም ዘለዉ።
እኔ ማስተላለፍ የምፈልገው ከዚህ በኋላ እንዳይወጡ ነው፣ በእኛ ይብቃ ነው የምለው።
ምስ መን ኢና ንበኣስ ልብል ነገር፣ ምስ መን ኢና ኹናት ንገጥም ልብል ሕቶታት የቕርብ ዶ?
እዎ።
እሺ፣ ብኸመይ ይገልጾ እስቲ እቲ ሓሳብ ኣረድእኒ።
ምስ ኢትዮጵያ፣ ምስ ኣምሓራ ክልል፣ ምስ ኤርትራ ክልል ተዋዲድና ኢና ንዋጋእን ዝብሉ ኣለዉ።
ምስ ኤርትራ፣ ምስ ኢትዮጵያ ህዝቢ፣ ምስ ኣምሓራ ተዋሊድና ኢና እዩ።
እዎ።
እሺ። እንታይ ነይሩ መልሶም?
ካብኡ ዝመልሶም እንታይ በቃ ተጋደሉ እዩ እምበር።
እንግዲህ ከታዳጊ እድሜ ጀምሮ ያሉ አዛውንቶች ሳይቀሩ ለዚህ ለጦርነት በማገድ እንግዲህ ይኸው እንደምትመለከቱት እነዚህ አዛውንቶች እጃቸውን ሰጥተዋል። እነዛ አዛውንቶች ግን እዛ ቀበሮ እንትን መቀሌ ጉድጓድ ሆነው እነዚህን ሰዎች ለእሳት ይዳርጋሉ ያሉት እንግዲህ በከፊል ይህንን ይመስላሉ። ክቡራን የስለ ሀገር ተመልካቾቻችን፣ እንግዲህ አሁንም በምርኮኞች ካምፕ ነው ያለነው። እዚህ ጋር እንግዲህ የምታያቸው ወጣቶች መካከል ብዙዎቹን አየናቸው። የነ ጀነራል ጻድቃን ልጆች የሉም፣ የነ ስዬ ልጆች የሉም።
አሜሪካን ሀገር ሆነው ግፋ በለው ብለው ለጦርነት ገንዘብ የሚያዋጡ ወጣቱን እያስጨረሱ ያሉ የትግራይ ወጣት አንዳቸውም ዘመዶቻቸው እዚህ ውስጥ የሉም፣ ልጆቻቸው የሉም። የነ ታደሰ ወረደ ልጆች ፈልጌ አጣኋቸው። የነ ምግበ ልጆች ፈልጌ አጣኋቸው። የነ ደብረ ጽዮን ልጆች የሉም። የነ ብርሃነ ገብረ ክርስቶስ ልጆች የሉም። የነ ስብሐት ልጆች የሉም። የጥቂት ባለስልጣናት፣ የጥቂት ሌቦች፣ የጥቂት ወንበዴዎች፣ የጥቂት ሽፍቶች ስሜትና ፍላጎት ማሟያ ማስፈጸሚያ ለመሆን እነዚህ የድሃ የትግራይ ልጆችን ለጦርነት ማግደዋቸዋል። በምን? በአስገዳጅነት። ዛሬ ከህይወት ተርፈው እጃቸውን ሰጥተዋል። ብዙዎች አልቀዋል። የጦርነቱ አስከፊ ይህንን ይመስላል። እዚህ ጦርነት መካከል ካገኘናቸው ወጣቶች ከ13 እስከ 68 ዓመት ዕድሜ አዛውንት ድረስ አሉበት። በጣም የሚገርመው አንዲት ሴት ወጣት ያገኘኋት ያለችኝ የ15 ዓመት ልጅ መሳሪያ ሳይኖራት እሷና ቢጤዎቿ ወደ ጦርነት እንዲገቡ አድርገዋቸዋል። ወደፊት ሂዱ እያሉ ከኋላ በመሳሪያ ያስገድዷቸው ነበር። የጦርነቱ አስከፊ ገጽታ ይህንን የያዘው። ስለዚህ ከእንግዲህ የትግራይ ወጣት በቃ መሞት የለብህም። እንገኛለን። የተለያዩ እድሜ ያላቸው ከ13 ዓመት ጀምሮ እድሜ ያላቸው ሴትና ወንድ ምርኮኞችን አግኝተን ለማነጋገር ሞክረናል። ከነዚህ ውስጥ እንግዲህ አንዱ በሳምረ ግንባር ቆስሎ የተያዘው ወጣት፣ ታዳጊ ወጣት እዚህ አጠገብ ያለ እንግዲህ ማንነቱን ያስተዋውቅናል። ከምን አይነት ቤተሰብ እንደመጣም ይነግረናል። ማን ልበል ስምህን?
ፊልሞን ተጫኔ።
ከየት ነው የተወለድከው? የት ነው ያደግከው? በምን አይነት ቤተሰብ ነበር ያደግከው?
የተወለድኩት ሳምሬ ነው።
እሺ።
እናቴ አባቶቼ ናቸው ያሳደጉኝ ከቤተሰቦቼ ጋር ማለት ነው።
ምን ይሰራሉ ቤተሰቦች? ምን ይሰሩ ነበር?
እናቴ አንዳንድ ስራ አለባት፣ ገበያ ምናምን ነው የምትሰራው።
እሺ።
አባቴ ደግሞ አሁን ጡረተኛ ነው፣ ሹፌር ነበር።
አንተ ወደዚህ ግንባር በኃይል ነው የገባኸው? ይሄ የአሸባሪ ጁንታ ኃይል እንዴት ነበር ያስገባህ?
በቃ ከቤት አንድ ምናምን ስለሚባል።
በግዴታ አንድ ልጅ ይወጣል።
አዎ፣ በግዴታ አንድ ይወጣል። ፍላጎትም ይወጡት አሉ።
እሺ።
ከዛ በግዴታ ይባላል። በቃ ወጣሁኝ።
እኔ የወጣሁት ከቤተሰብ አንድ ነው ያሉኝ። ማለት እኛ ከቤታችን አምስት ነን።
እሺ።
ትልቁ ወንድሜ አይደር ነው የሚሰራው።
እሺ።
እኔ ደግሞ ታላቁ እህቴ ደግሞ አሁን ነው የወለደችው። ከዛ እኔ ትምህርት ላይ ነበርኩኝ። ለእኔ ሳይሆን ለትንሽ ወንድሜ መሄድ አለበት አሉ፣ በቀበሌ ማለት ነው። ከዛ እሱ 16 ዓመት ስለሆነ ቢያንስ እኔ በሕክምና ሙያ ስላለኝ በሕክምና እገባለሁ ብዬ እኔ እሄዳለሁ አልኩት ለአባቴ። ከዛ አባቴ ቀበሌ ላይ ሄደ አስመዘገበኝ። ከዛ ነው የመጣው።
በግዴታ ነው አባትሽም እንደዛ የተደረገው?
እኔ ካልወጣሁኝ አባቴ ይታሰራል።
የታሰሩ ሰዎች አሉ በእንደዚህ ልጆቻችሁን ካልሰጣችሁ ተብለው?
አዎ አሉ።
ከመይ ኢኻ ኸይድካ ናብኣቶም?
ንሕና ኩዕሶ እናተፃወትና ነርና፣ ኣባፁሕና ኢሎምና፣ ረሽን ነይሩ፣ ኣባፁሕና ኢሎምና።
ካብ አዲግራት?
እዎ።
እንግዲህ አዲግራት ውስጥ ኳስ እየተጫወቱ ነበር እነ ፊሊሞን። ስለዚህ ራሽን እንድታደርሱ ወደ ለሚዋጉት ለዚህ ለሽብርተኛው ቡድን ኃይል አባላት ራሽን እንድታደርሱ በሚል እሱና ጓደኞቹን ወሰዷቸው። ካብኡ ናበይ ኸይድኩም?
ካብኡ ንሕና መፂና፣ ካብኡ ብዝመፃናዮ ናብ እንታይ ኢሉ ሂብናዮም፣ ንኦም ሂብናዮም እዚ ብስኩት። ካብኡ ንገዛና ክንምለስ ኣይከኣልናን። ኣጋጣሚ ኮይኑ ኣብኡ ውግእ ተኸፊቱ፣ እቲ ውግእ ዝተኸፈተሉ ምክንያት ኣብኡ ተደቢቐ ብዙሕ ጥይታት ይዘንብ ነይሩ፣ ተኣሕሊፈዮ።
እንግዲህ ወደ ወሰዱባቸው ወደ ውጊያው ቦታ ሬሽን እንዲወስዱ ካደረጓቸው በኋላ እነ ፊሊሞንን ለማምለጥ ሲሉ እንደገና መሳሪያ ደቀኑባቸው። ማለት ወደ ኋላ መሸሽ አትችሉም፣ ማምለጥ አትችሉም በሚል ገደቧቸው። ጥይት በጣም ይዘንብ ነበር እና ቀደም ሲል ከካሜራው በፊት ሲያጫውተኝ እንባዎቹ እየወረዱ ነበርና እንባው እየመጣ ነው የሚያጫውተኝ። በርካታ ጓደኞቼ በጥይት ቆሰሉ። ኣንቶ ዝነገርካኒ ብኣምሓርኛ ዝዛረብ ዘለኹ ንብዓትካ መፂኡ እና እቶም ቆልዑት ከመይ ኮይኖም እቶም ተቕዑ ኣዕርኽትኻ?
በቃ ክነግረካ ይኽእል ከቢድ እዩ፣ ግደፍ።
እንግዲህ ለመንገር ከባድ ነው፣ እንደው ብተወው ይሻላል፣ በጣም ከባድ ነው ለእኔ ነው የሚለኝ።
ዝቕመጠሉ ዝዓበኹሉ ማይ ፀብሪ እዩ። ካብ ማይ ፀብሪ ዝወፃእኩሉ ምኽንያት ግዳጅ ኢና ወፂና ኢና ዋላ ሕጂ ሓደሽቲ ሰልጢኖም ዘለዉ ግዳጅ እዮም ወፂኦም ኩሎም። ንሕና ግዳጅ ዝወፃናሉ ምኽንያት ካብ እንታይ ዝበሃል ኣይንጋደልን ኢልና ወለድና ዘይፈልጡ፣ ሓትና ዘይፈልጡ፣ ወላ ኣነ ኣደይ ኣቦይ ስለ ብዙሕ ኣይፈልጥ ኣበይ ከም ዘለዉ።
እኔ ማስተላለፍ የምፈልገው ከዚህ በኋላ እንዳይወጡ ነው፣ በእኛ ይብቃ ነው የምለው።
ምስ መን ኢና ንበኣስ?